ዜናው። ላለፉት 6 ዓመታት የተተከሉ ችግኞች የት እንደደረሱ ባይታወቅም ዘንድሮም የችግኝ ተከላው ፖለቲካ ተጧጥፎ ቀጥሏል። በአማራ ክልል ማህበረሰቡ የፋኖን እንቅስቃሴ ለመንግስት የጸጥታ ኃይሎች ጥቆማ እየሰጠ መሆኑን ተከትሎ በርካታ የጦር መሳሪያና የታጠቀ ኃይል እየተያዘ መሆኑ ተገለጸ። በኮሌራ ወረርሽኝ የሰባት ሰዎች ሕይወት ማለፉን የትግራይ ክልል ጤና ቢሮ ገለጸ። ዛሬ በቴል አቪቭ ጎዳና በተደረገ የድጋፍና የተቃውሞ ሁከት ሁለት ኤርትራውያን ተገደሉ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ላለፉት 6 ዓመታት የተተከሉ ችግኞች የት እንደደረሱ ባይታወቅም ዘንድሮም የችግኝ ተከላው ፖለቲካ ተጧጥፎ ቀጥሏል። መሬት በነኩ ስራዎች ከመታወቅ ይልቅ በየጊዜው በሚዲያ ጋጋታ በታጀቡ የት ተነስተው የት እንደሚደርሱ በማይታወቁ ወቅታዊ ግርግሮች ገኖ ለመታየት የሚጥረው የብልጽግና መንግስት ከዚህ በፊት ለተከታታይ 6 ዓመታት በዘመቻ የተተከሉ ችግኞች የት እንደገቡ ሳይነግረን ዘንድሮም የተለመደውን የችግኝ ተከላ ፖለቲካ አጧጥፎ መቀጠሉን ገልጿል። የችግኝ ተከላው ከሚዲያና የአንድ ወቅት ግርግር ባለፈ የሀገሪቱን ዘላቂ ልማት እውን ለማድረግ የታሰበ ከሆነም ከየትኛው የፖሊሲ ማዕቀፍ እንደሚመነጭና እንዴት እውን እንደሚሆን የተገለጸ ነገር የለም የሚሉት ወገኖች ጸድቆ የማይታይ ችግኝ መትከል የሀገሪቱን ሀብት ማውደም ነው ብለዋል። ጉዳዩን አስመልክቶ አቶ ጀዋር መሐመድ በግል ማህበራዊ ሚዲያ ገጻቸው ትላንት ባጋሩት መልእክታቸው ኢትዮጵያ ውስጥ በየዓመቱ የችግኝ ተከላ ዘመቻ መካሄዱ የተቀደሰ ስራ መሆኑን ገልጸው ችግኞቹ በዘመቻ ከተተከሉ በኋላ እንዲጸድቁና እንዲያድጉ እንክብካቤ ይደረግላቸው ይሆን ሲሉ መንግስት ከመትከል ባሻገር የማጽደቅና ማሳደግ ስራ ላይ ጠንክሮ እንዲሰራ አሳስበዋል። ያለአንዳች ተቋማዊ አሰራር ክረምት በመጣ ቁጥር በርካታ ወጪ የተደረገባቸውን ችግኞች በዘመቻ መትከል ከኪሳራ በስተቀር አንዳች ረባ አያመጣም የሚሉ አስተያየት ሰጪዎች በበኩላቸው በዘመቻ የተተከሉ ችግኞችን የሚንከባከብ መንግስታዊ ተቋም ሊመደብ ይገባል ብለዋል። በአንዳንድ አካባቢዎች በየዓመቱ ችግኝ የሚተከልባቸው ነገር ግን የሚጸድቅም ሆነ ያደገ ችግኝ የሌላቸው መሬቶችን መመልከታቸውን የሚናገሩ ዜጎች ችግኞቹ ለፖለቲካ ፍጆታና የምዕራቡን ዓለም በአረንጓዴ ልማት ፕሮፓጋንዳ ለማማለል ተብለው መተከል የለባቸውም ሲሉ ገልጸዋል። በዘመነ ኢህአዴግ በነበረው የጸረ ሙስና ቀንን እያንዳንዱ መስሪያ ቤት ሰራተኞች በየዓመቱ ሲያከብሩም በአካባቢያቸው ያለን ቆሻሻ ሰብስበው ሲያቃጥሉ ነበር የሚሉት አስተያየት ሰጪዎች በዘመነ ብልጽግናም የመንግስት ሰራተኛውም ሆነ የሃይማኖት መሪው ለሚዲያና የደንቡን ለማድረስ በዘመቻ ችግኝ ከተከለ በኋላ ተመልሶ አያዩም ብለዋል። የሕግና የፖሊሲ ማዕቀፍ የሌላቸውን ስራዎችን የሚሰራው የብልጽግና መንግስት በዚህ አካሄዱ የሀገሪቱን ሀብትና ንብረት በከንቱ ከማባከን ያለፈ አንዳች ዘላቂ ለውጥ የማያመጣ መሆኑን አውቆም የማስተካከያ እርምጃዎችን በመውሰድ ለእያንዳንዱ ተግባራት ኃላፊነትና ተጠያቂነትን ማስፈን አለበት የሚሉ ወገኖች በርካታ ናቸው። የሚሰሩ የመንግስትና የሕዝብ ተግባራትን በኃላፊነት ተረክቦ ለታቀዱለት ዓላማ እንዲደርሱ የሚያደርግ ተቋም በሌለበት ሁኔታም ስራዎችን በዘመቻ ማከናወን ሀገርን ከማክሰር ያለፈ አንዳች ፋይዳ የለውም ተብሏል። የችግኝ ተከላውን ዓላማ በውል ያላወቀው የአማራ ክልል መንግስትም በኮሚኒኬሽን ቢሮ በኩል ከችግኝ ተከላ መርሃ ግብር ባሻገር በክልሉ ልማትና ሰላም እንዲሰፍን በትኩረት እየተሰራ መሆኑን የገለጸበትን አግባብ የተመለከቱ አስተያየት ሰጪዎች ችግኝ ተከላው የልማቱ አንድ አካል ተደርጎ እንዳልተወሰደና በየዓመቱ የሚሰራው የደንብ አድርስ ስራ መሆኑን መረዳት ችለናል ብለዋል። በሀገሪቱ ተመናምኖ የነበረውን የደን ሽፋን ለማሳደግ ተቋማዊና በፖሊሲ ማዕቀፍ የተመራ ብሔራዊ የችግኝ ተከላ አካሄዱ አመርቂ ውጤት ያመጣው የደርግ መንግስት ሲሆን በዘመነ ብልጽግናም ሆነ በአባቱ ኢህአዴግ ችግኞች የሚተከሉት ለወቅታዊ የሚዲያ ፍጆታና የባለስልጣናቱ ገጽታ ግንባታ ነው ሲሉ በርካቶች ይመሰክራሉ። በአማራ ክልል ማህበረሰቡ የፋኖን እንቅስቃሴ ለመንግስት የጸጥታ ኃይሎች ጥቆማ እየሰጠ መሆኑን ተከትሎ በርካታ የጦር መሳሪያና የታጠቀ ኃይል እየተያዘ መሆኑ ተገለጸ። በፋኖ ውንብድና የተሰላቸው ህዝብ ከቅርብ ጊዜ ወዲህ ለመንግስት የጸጥታ ኃይሎች መረጃ መስጠት መጀመሩን ተከትሎም በክልሉ የተለያዩ አካባቢዎች በርካታ የፋኖ አባላት እየተገደሉና የጦር መሳሪያ ወደ መንግስት እጅ እየገባ መሆኑ ታውቋል። ባለፈው ሳምንት በሰሜን ሸዋና ወደ ባህር ዳር እንገባለን በሚል ሙከራ ያደረጉ የጎጃም ፋኖዎች መከላከያው ከማህበረሰቡ በደረሰው ጥቆማ መሰረት በወሰደው እርምጃ በሁለቱም ቦታዎች ከ200 ያላነሱ የፋኖ ታጣቂዎች መገደላቸው ይታወሳል። ዛሬ ነሐሴ 18 ቀን 2016 ዓ.ም ደግሞ በሰሜን ወሎ ዞን መቄት ወረዳም አንድ ደሽቃና በርካታ ቁጥር ያለው ተተኳሽ በመንግስት እጅ መግባቱ ታውቋል። ይህን የጦር መሳሪያ የጫነው ኮድ 3 የነዳጅ መጫኛ ቦቲ መነሻውን ሀቡር ወረዳ ሀሩ ከተማ አድርጎ ወደ ባህር ዳር ከተማ ሲጓዝ እንደነበር ተመላክቷል። ከፍተኛ የእርስ በርስ የስልጣን ሽኩቻና መተላለቅ ውስጥ የገባው ራሱን የአማራ ፋኖ ብሎ የሚጠራው ኃይል ከሚዲያ ጩኸትና ፉከራ ባለፈ ባለፈው አንድ ዓመት ምንም አይነት ጠብ የሚል ለውጥ አለማምጣቱን የሚናገሩ ወገኖች በበኩላቸው መንግስት ራሱ ከፋኖ ያልተሻለ ወታደራዊ እንቅስቃሴ ስለሚያደርግ እንጂ ክልሉ እስካሁን ሙሉ ለሙሉ ነፃ መውጣት ይችል ነበር ሲሉ ብልጽግናን ይተቻሉ።
በተመሳሳይ ትላንት ነሐሴ 17 ቀን 2016 ዓ.ም በባህር ዳር ከተማ የቦምብ ጥቃት ለመፈጸም በባጃጅ ሲንቀሳቀሱ የነበሩ ሶስት ፋኖዎች የያዙት ቦምብ እጃቸው ላይ በመፈንዳት ሁለቱ ከባድ ጉዳት ደርሶባቸው ወደ ሕክምና ተወስደው የነበር ሲሆን ዛሬ ሕይወታቸው ማለፉና አንደኛው ብዙም ጉዳት ሳይደርስበት ሩጦ ለማምለጥ ሲሞክር በፖሊስ ቁጥጥር ስር መዋሉን የጃኖ ቅማንት ሚዲያ ምንጮች ከቦታው መረጃ አድርሰውናል። ጎንደሬ፣ ወሎዬ፣ ጎጃሜና ሸዋዬ በሚል በመንደር ተከፋፍሎ እርስ በርሱ ጡንቻ እየተለካካ ያለው የፋኖ ታጣቂም ንጹሐን አርሶ አደሮችን የብልጽግና ተላላኪ ባንዳ በሚል ህዝብ በተሰበሰበበት አደባባይ በግፍ በመረሸንና አንዳንዶችን ደግሞ እየደበደበና ቅንድባቸውንና ጸጉራቸውን በመላጨት እያዋረዳቸው ቀጥሏል። በኮሌራ ወረርሽኝ የሰባት ሰዎች ሕይወት ማለፉን የትግራይ ክልል ጤና ቢሮ ገለጸም። በክልሉ አንድ ወር ባልሞላ ጊዜ ውስጥ በኮሌራ ወረርሽኝ የሰባት ሰዎች ሕይወት ማለፉን የትግራይ ክልል ጤና ቢሮ በማህበራዊ ፌስቡክ ገጹ ይፋ አድርጓል። ጤና ቢሮ አክሎም እስካሁን ባለው ተጨባጭ መረጃ 253 ሰዎች በበሽታው መጠቃታቸውን ተናግሯል። በሽታው ባለፈው ሐምሌ ወር ጀምሮ በክልሉ መታየት መጀመሩን የገለጸው ቢሮው አሁን ግን በፍጥነት ተዛምቶ ከ25 በላይ ወረዳዎችን ማዳረሱን ገልጿል። የመጀመሪያው የኮሌራ በሽታ ታማሚ ከአንድ ወር በፊት በሰሜን ምዕራብ ዞን አስገደ ወረዳ መገኘቱን የጠቆሙት በክልሉ ጤና ቢሮ የህብረተሰብ ጤና እንክብካቤ አስተባባሪ አቶ መብራቱ ማፍተን በሽታውን ለመቆጣጠር የተለያዩ ስራዎች እየተሰሩ ቢሆንም የወረርሽኙን የመዛመት ፍጥነት ማስቆም እንዳልተቻለ ተናግረዋል። የክልሉ ጤና ቢሮ በማህበራዊ ፌስቡክ ገጹ እንዳጋራው መረጃ ከሆነም መጀመሪያ የበሽታው ምልክት የተገኘበትን አስገደ ወረዳን ጨምሮ በሌሎች 25 ወረዳዎች ወረርሽኙ የተገኘ ሲሆን አጠቃላይ በኮሌራ ተጠቅተው የነበሩ ሰዎች ብዛት 253፣ አሁን በሕክምና ላይ የሚገኙ 54፣ አገግመው የወጡ 192 እንዲሁም ሕይወታቸው ያለፈ ብዛት 7 መሆኑ ታውቋል። ህዝብ ወረርሽኙን ይበልጥ ከሚያስፋፉ ነገሮች ራሱን እንዲጠብቅ ጥሪ ያቀረበው የትግራይ ክልል ጤና ቢሮም የበሽታው ምልክት የታየባቸው ሰዎችን በአስቸኳይ አቅራቢያቸው ወደሚገኝ የጤና ተቋም ሄደው ክትትል እንዲያደርጉ ጠይቋል። በኮሌራ ወረርሽኙ ጉዳይ አስተያየት የሚሰጡ አንዳንድ ወገኖች በበኩላቸው በሽታው ከተከሰተ በርካታ ጊዜ ቢያስቆጥርም የክልሉ ባለስልጣናት የስልጣን ሽኩቻ ውስጥ ስለገቡ ችግሩ ትኩረት እየተሰጠው አይደለም ብለዋል። ክልሉ ጦርነቱ ካስከተለበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና መሰል ተዛማጅ ችግሮች ሳይወጣም የኮሌራና የወባ ወረርሽኞችን ጨምሮ የተፈጥሮ ድርቅና የጎርፍ መጥለቅለቅ እንዲሁም የመሬት መንሸራተት አደጋዎች ሲፈትኑት ቆይተዋል። ዛሬ በቴል አቪቭ ጎዳና በተደረገ የድጋፍና ተቃውሞ ሁከት ሁለት ኤርትራውያን ተገደሉ። በሁለት ቡድን ተከፋፍለው የኤርትራን መንግስት በመደገፍና በመቃወም በእስራኤል ቴል አቪቭ ጎዳና ላይ በተደረገ ሁከት ሁለት ኤርትራውያን መገደላቸውን የእስራኤል መንግስት ገልጿል። ዛሬ በቴል አቪቭ ሃሃጎና ጎዳና ላይ ተገኝተው የተደባደቡት ሁለቱ ቡድኖች ባደረጉት የድንጋይ ውርዋሮች ከተገደሉት ሁለት ኤርትራውያን በተጨማሪ ሌሎች 8 ሰዎች መቁሰላቸውን ፖሊስ አሳውቋል። የሕክምና ምርመራዎችን ጠቅሶ ሁለት ኤርትራውያን በግጭቱ መገደላቸውን የገለጸው የእስራኤል ፖሊስ ሁለቱ እንዴት እንደተገደሉ በግልጽ ባይናገርም የእስራኤል ሚዲያዎች ግን ግለሰቦቹ የሞቱት በስለታማ መሳሪያ ተወግተው መሆኑን ዘግበዋል። በጉዳዩ ላይ ፖሊስ የምርመራ መዝገብ መክፈቱንም ይፋ አድርጓል። ሁለቱ ኤርትራውያን ቡድኖች መንግስታቸውን በመቃወምና በመደገፍ ተከፋፍለው በቴል አቪቭ ሲደባደቡ የመጀመሪያው አይደለም። ባሳለፍነው መስከረም ወር 2016 ዓ.ም በተደረገ የቡድኖች ድብድብ ፖሊሶችን ጨምሮ በርካታ ኤርትራውያን መቁሰላቸውም አይዘነጋም። በእስራኤል የሲናን በረሃ አቋርጠው የመጡ በሺዎች የሚቆጠሩ ኤርትራውያን ተገን ጠያቂዎች መኖራቸውን የገለጹት ምንጮች በባህር ዳርቻዋ ከተማ ቴል አቪቭ ዝቅተኛ ኑሮ በሚገፉ መንደሮች በብዛት እንደሚኖሩ ተናግረዋል። ኤርትራን ከ1985 ዓ.ም ጀምሮ በቆራጭ ፈላጭነት የሚመሩት ፕሬዝዳንት ኢሳያስ አፈወርቂም መንግስታቸው ለመቃወም የተደራጀውን ብርጌድ ንሓመዱ የተሰኘውን የዲያስፖራ ቡድን የሚቃወም ሌላ የኤርትራውያን የዲያስፖራዎች ቡድን በማቋቋምና በመደገፍ ስልጣናቸውን ለማስጠበቅ እየሰሩ ናቸው ተብሏል። ከዓለም በተገለለ መንግስት የምትመራው ምስራቅ አፍሪካዊቷ ሀገር ኤርትራም የፕሬስ ነጻነትን፣ ሰብአዊ መብትንና የዜግነት ነጻነትን በመርገጥ እንዲሁም በወረደ የምጣኔ ሀብት እድገት ላይ ትገኛለች። ጦርነት ጠማሹ የኤርትራ መንግስት ለዜጎቹ የሚጠቅም የልማትና እድገት መርሃ ግብራትን ነድፎ ከመተግበር ይልቅ ወጣቱን አስገድዶ የዕድሜ ልክ ውትድርና አገልግሎት ውስጥ በማስገባት ዜጎቹን ለከፍተኛ ደረጃ ስደትና ፍልሰት መዳረጉን ዓለም አቀፍ ተቋማት ሲገልጹ ቆይተዋል። ኤርትራውያን በቡድን ተከፋፍለው ሲደባደቡ መመልከት አዲስ አይደለም የሚሉ ወገኖች እየተገባደደ ባለው ዓመት በበርካታ የአውሮፓ ሀገራት በተደጋጋሚ መጋጨታቸውንም ገልጸዋል። ለኤርትራውያን ዲያስፖራዎች መጋጨት ዋናው ምክንያት ኤርትራን በብቸኝነት የሚገዛው የኢሳያስ አፈወርቂ መንግስት መሆኑን የሚገልጹ ኤርትራውያን ሁለቱ ቡድኖች በጠረጴዛ ዙሪያ ችግራቸውን በመፍታት በጋራ ታግለው በኤርትራ ልማትና ዲሞክራሲን ማስፈን የሚያስችል የጋራ ስራ መስራት አለባቸው ብለዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።